እሺ፣ ሁለተኛው ጥያቄ በተለይ በስደት ላይ ያሉ እህቶች ወይም ደግሞ ጠቅለል ሳደርገው ብዙ ጊዜ ቤተሰብ ወደ ስጋ ደግሞ ወይም ደግሞ ወደ ቁርባን ያልመጡልን ቤተሰቦች በዛ ምክንያት መናፍስት ብዙ ጊዜ ገንዘባቸውን ሲያጠፋባቸው እናያለን እና ይሄን ነገር በምን ሁኔታ መቆም ይችላል? ማለት ቤተሰብን መርዳት ግዴታ ነው። ነገር ግን በብዛት በምክንያት ገንዘባቸው ይጠፋል ማለት ነው እና ይሄን ነገር እንዴት ነው የምናደርገው? ማለት ወደ ንስሐ የሚሆን ወደ ክቡር ስጋ ደሙም እስከሚደርሱልን ድረስ ለምሳሌ በሕክምና ምክንያት ሊሆን ይችላል። ብቻ መናፍስት በስበብ አስበብ ገንዘባቸውን ብዙ ጊዜ ወጪ ያደርግባቸዋል። እኔ አሁን እኔንም ጨምሮ አስራት በኩራት የሚያወጡ ልጆች ሆነው ነገር ግን ገንዘባቸው በጣም የሚጠፋባቸው ልጆች አሉና ይህ ማለት በመናፍስቱ ለምሳሌ ቅድም እህታችን ስትናገረው ስለነበረ time እንዳልወስድ በባዕድ አምልኮ ቤተሰብ ውስጥ ያለፉ ልጆች ማለት ነው። ቤተሰቦች ባዕድ አምልኮውን ግብሩን ሁሉን ነገር ቢያቆሙም ነገር ግን መናፍስቱ አሁን ልጆችን የሚበቀልበት ሁኔታ እነዚህ ነገሮች እንዴት ነው የሚቆሙት?
ቃል ይህ ሀሳብ መስጠት ከፈለግ መስጠት ይችላል።
መልካም፣ ድምጼ ይሰማል?
ትሰማለህ?
ያው በተለየ ሁኔታ ትላንት ከነበረባቸው በጣም ብዙ ከሚያስቸግረው ወይ ደግሞ ቡና እያፈሉ ሊሆን ይችላል እያረዱ ሲገብሩት የነበረው ትልቁ ጠላታቸው ወደዚህ ወደ ክርስትና ሕይወት ከመጡ በኋላ የሚተዋቸው የሚመስላቸው ሰዎች አሉ። በሕይወታቸው ውስጥ ይከተላል። ክፉ ስለሆነ አንዳንዴ ክፉ እየቀደመ ያስቸግራል እና የመጀመሪያው ችግራቸው ያ ነው። እና በተለይ ደግሞ በዚህ በተለያየ ዓለም ያሉት ተምረው ልጆች እናትና አባታቸውን ለማስተማር የጣሩ ሰዎች የመጀመሪያው ፈተና በእነሱ ላይ ጠንከር ይላል። ምክንያቱም እነሱን ወደ ህይወት ለማምጣት የሄዱበት ርቀት በራሱ አስቸጋሪ ስለሚሆን ነው። እና አንድ ይሄ ነው የመጀመሪያ እንድታውቁ የሚያስፈልገው። ሁለተኛ ነገር ግን እንዲያውም ብዙ እህቶቼ ጋር በጣም የምንነጋገር በዚህ ነው። እናንተ ህይወት የላችሁም ወይ? መታችሁ አታስቡም ወይ? ትዳር አታስቡም ወይ ይላሉ። በጣም አረብ ሀገር የተለያዩ ዓለም ላይ ለሚገኙ እህት ወንድሞች የምነግረውም አንድ ነገር ይሄ ህይወት የሌለ የሚመስላችሁ እህቶች አሉ። ግን ህይወት እንዳለ ሁሉ መናፍስቱ ያስረሳና ጊዜ እድሜ ካለቀ በኋላ እንደገና ወደ ኋላ ተመልሶ መፍዘዝ መደንገዙ ይመጣል። ማዘን እንዳይመጣ በጣም ጥንቃቄ ይፈልጋል። እንዲያውም ገንዘብ የሚወጣበት አንድ ትልቁ መንገድ ሰው ታመመ ነው። አብዛኛው በደንብ አስተውላችሁ ካያችሁት እከሌ ታመመ፣ እናቴ ታመመች፣ እህቴ ታመመች፣ ወንድሜ ታመመ፣ በመታመም የሚወጡ በጣም ብዙ ብሮች አሉ። እነኛ ሰዎች ግን በተለይ ቤተሰብ በጋራ በጸሎት ቢቆም፣ በጋራ የጸሎት ቦታ ቢኖር፣ በጋራ ቢሰግድ፣ እንዲሁ ደግሞ ወደ ቅዱስ ቁርባን ህይወት ቢመጡ የመጀመሪያው ትልቁ እንትን የሚሆነው እሱ ነበር። አጋዥ ሆኖ የሚገኘው እሱ ነበር እና የተዉት ነገር ህይወታቸው ላይ መጥቶ እንዲረብሻቸው የሚያደርግበት ዋናው ትልቁ ነገር እነሱ የነበሩበትን የህይወት መንገድ ሙሉ ለሙሉ ወይ እህት አልወጣም፣ ወይ ወንድም አልወጣም፣ ወይ የሆነ ሰው አልወጣም፣ እሱ ራሱ ችግር ይሆናል ማለት ነው። እና እኔ ከዚህ የበለጠ በተለየ ሁኔታ በደንብ መጸለይ፣ በደንብ መስገድ፣ በራሱ ገንዘቡ የሚመጣበት ቦታ ራሱ እኮ የአህዛብ ቦታ ነው አይደል? በተለይ አረብ ሀገር ያላቸው እህቶች ቦታው ራሱ በረከት ራሱ እንዳይኖረው ሆኖ የሚመጣ ገንዘብ እናንተ ናችሁ ወደ በረከት ለመቀየር በጣም የምትጥሩ። እና አንደኛ ጸሎት በደንብ መጸለይ፣ በደንብ መንበርከክ፣ በተለየ ሁኔታ የተመስጦ ጸሎትና የእንባ ጸሎት ቢኖራችሁ፣ እንዲህ አይነት የምትቸገሩ እህቶች በእንባ ለእግዚአብሔር ብትነግሩ፣ ቁጭ ብላችሁ ለብቻ ሆናችሁ የምታስቡበት ሰዓት ብትኖራችሁ፣ ራሳችሁን ከብዙ ነገሮች መከላከል፣ ከሐሜት፣ ከብዙ ነገር ርቆ ከእግዚአብሔር ጋር የምትሆኑበትን ጊዜ ብታመቻቹ እነኚህ ነገሮች እየቀነሱ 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 ይመጡና ጥሩ ኢኮኖሚ ያለው ሰው መሆን ትችላላችሁ ብዬ አስባለሁ። እኔ ይህንን ነው ሀሳብ የምለው። ሳሚ ሀሳብ ካለ ቅርበላ።
ቃለ ሕይወት ያሰማልን ቃልዬ።
ቅድም እያወራሁ ታውቃለህ፣ ከ mute ነው ዝም ብዬ ቀጠልኩኝና sorry በጣም እሺ፣ ብዙ አልጨምርም። ያው እኔ በዚህ ጉዳይ ያው አብዛኞቻችን ተጠቂም ስለሆነ እኔ በጣም ተፈትኜበታለሁ። በጣም ብዙ ነገር እውነት በዚህ በተለይ አሁን ይሄ በገንዘብ ጉዳይ ምክንያቱም እኔም ከሀገር ውጭ ስላለሁኝ ማለት ነው፣ ስደት ውስጥ ስላለሁኝ እና ይሄ እኛ የማንረዳው ወይም ደግሞ እኛ በማናውቀው መልኩ ከቤተሰብ ከቅድመ አያት እየመጣ ሲመለክ የነበረ ወይም ደግሞ ብቻ በሆነ ነገር ገብቶ የሚመጣ አለ የዛር መንፈስ እና እሱ መንፈስ በቤታችን ውስጥ እስካለ ድረስ በቤተሰብ ውስጥ የሚኖር ለውጥ አለ ብሎ ማሰብ በጣም ከባድ ነው። በጣም ከባድ ነው እና በቃ በተቻለው መጠን ቤተሰቡን አሯቅቶ፣ ቤተሰቡን አደህይቶ፣ ቤተሰቡን አዋርዶ እንዳይሆን አድርጎ ወይ ቤተሰቡ መበታተን ወይ ደግሞ ቤተሰቡ መጨረስ ነው ዋነኛ ዓላማው ማለት ነው። እና ከነዚህ ሁላ ችግሮች ውስጥ አንዱ የአንዱ ተጠቂ እንሆናለን አንዳችን ቤተሰቦች ማለት ነው። እና ከዚህም ውስጥ አንዱ አሁን ያልሽኝ ነገር ነው። ገንዘብ አይበረክትም። እንሰራለን ወይ ደግሞ እዛ ችግር ይሆናል፣ ወይ ደግሞ ቤተሰብ ይታመማል፣ ወይ ደግሞ እናት የሆነ ነገር ትሆናለች። ገንዘብ ወደዛ እየተላከ ምንም ነገር ሳይሰራበት 10 ዓመት 11 ዓመት ተቆይቶ ግን እህቶቻችን ምናምንም ነገር አይኖራቸውም። So የቤተሰብ ላይ ደግሞ ይሄ የዛር መንፈስ ካለ ከጎን ለጎን ሰላቢ የሚባል ነገር አለ። ምክንያቱም ያ የዛር መንፈስ እኛን ማጥቃት ወይም ደግሞ እኛን እንዳይሆን ማድረግ ስለሆነ ዓላማው ሰው ያስነሳብናል። ሰው እኛ የተሻለ ነገር ላይ እንዳለን ስለሚያውቅ፣ እኛ የተሻለ ገንዘብ እንደምናገኝ ስለሚያውቅ፣ ቤተሰቦቻችንን እንደምንቀይር ስለሚያውቅ፣ ከቤተሰቦቻችን አንዳችን ከወጣን ለቤተሰቦቻችን እንደምንኖር ይህን ነገር ስለሚያውቅ የእኛን ገንዘብ እንደው ሰው እንኳን ባያስነሳብን፣ ሰው አስነስቶብን እንደው በመተት ምናምን እንትናችንን እንኳን ገንዘባችንን እንኳን ባይሰልብብን በምክንያት እያደረገ ማለት ነው። ቤተሰብ አስታምሞ አሁን እንዳልሽው ለመታከሚያ ልትከፍይ ትችላለሽ፣ ወይም ደግሞ ወንድምሽ ወይም ደግሞ እህትሽ የሆነ ቦታ ተነስቼ ካልሄድኩ ልትል ትችላለች። በስደት ምናምን ያን ገንዘብ ክፈይ ትባያለሽ ምናምን እና በዚህ በዚህ መልኩ በጣም ገንዘብ እንዳይበረክትልን የሚያደርገው ነገር አንድ ነው። የፈለገ አስራት በኩራት ብናወጣም ግን በጣም ትግል አለ፣ በጣም ትግል አለ። በጣም አስቸጋሪ ነው እና እንደ ቤተሰብ መጠንከር ያስፈልጋል። እንደ ቤተሰብ መቆም ያስፈልጋል። ምክንያቱም እናትና አባቶች የደከሙ ናቸው፣ ግን ልባቸው በጣም ንጹህ ነው። ልጆች ደግሞ ይሄንን ነገር ነቅተው ይሄንን ነገር ተምረው በአንድ ሀሳብ በአንድ ልብ ሆነው መጸለይ መስገድ ሲጀመር እግዚአብሔር አምላክ ስራው መስራት ይጀምራል። ምክንያቱም እግዚአብሔር አምላክ በምን መንገድ እኛን እንደሚጠራ እንደሚፈውስ አናውቀውም እና እኔ አሁን እያሳለፍኩበት ያለሁት እየሄድኩበት ያለሁት መንገድ ነው የምነግርሽ ከእውነተኛ ታሪክ አንጻር ማለት ነው፣ ተነስቼ ሳይሆን እና በጣም በብዙ ተፈትነናል። በጣም በብዙ ነገር ውስጥ አልፈናል እና ግን አሁን ልክ እንደ ቤተሰብ መቆም ሲጀመር የአምልኮ ህይወት ልክ በቃ ሙሉ የቤተሰብ የአምልኮ ህይወት ሲጀመር ያ የቤተሰብ መንፈስ የሚባለው መቀመጫ ቦታ ያጣል፣ መቀመጫ ቦታ ያጣል። እና እኔ እህቶቼ ሲጠነክሩ እኔ ስሰንፍ ከእኔ ላይ ይቀመጣል ማለት ነው። ከዚህ ከኔ በላይ እነ ዮሴፍ እነ ቃል ያውቁታል። እና እሱ መቀመጫው ብዙ ስለሆነ በጣም ከባድ ነው፣ መቆጣጠር ይከብዳል። በእኛ ኃይል መቋቋም የማይቻል ስለሆነ በጣም ጸሎት ግድ ነው። እንደው መጠንከር የማይችል እንኳን ቤተሰብ ቢኖር ቢያንስ ክርስትና ስማቸውን እንኳን እየጻፍሽ መጸለይ ብትጀምሪ ብትሰግጂ ምን ብትይ እግዚአብሔር አምላክ ያነሳሳቸዋል። የአንቺን ድክመት የአንቺን እንባ አይቶ ተመልክቶ እግዚአብሔር አምላክ ያነሳሳቸዋል። ኃይሉን መስጠቱ አይቀርም እና በዚህ ነገር ላይ በጣም መበርታት አለብን። እንደ ቤተሰብ የሚሆን ነገር በጣም ይሄ የዛር መንፈስ የሚባለውን ነገር እንደ ቀላል እንዳታዩ ምንድነው እንደ ቀላል እንዳታዩት፣ የምሬ ነው የምላችሁ፣ እንደ ቀላል እንዳታዩት። በጣም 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 እንዴ የዛር መንፈስ ዋናው አለ፣ ከዛ ደግሞ የዛር ውላጅ ይባላል ሳሉት ዋናውም ውላጁም ነው የሚቀመጠው። እንግዲህ ይሄን ነገር አሁን ከባድ ነው። ዝም ብለህ አሁን ለማስረዳት እኔ ራሱ እዚህ ጋር አሁን የሚያምነኝ ሰው አለ የለም የሚለውን ነገር ማሰብ ራሱ ይከብዳል። በጣም ከባድ ነው። ተመዞ ተመዞ የሚመጣ ነገር ስለሆነ ፈተናውም ሁሉ ነገርም ይጨምራል እና እንደ ቤተሰብ አንዱ ሆኖ መቆም ይገባል። ልክ የቤተሰብ ችግር ሲሆን ማለት ነው እና በገንዘብሽ ላይ ደግሞ በቻልሽው መጠን አስራት ለማውጣት ሞክሪ በትክክል እና ደግሞ ጸሎት አድርጊ። ገንዘብሽ ስትቀበይ ጸሎት አድርጊ። ቃል እንዳለው የምንኖረው የአሕዛብ ሀገር እስከመሆኑ እንደመሆኑ ጭምር በጣም ከባድ ነው። ገንዘቡ ምን ምን ሆኖ እንደሚመጣ አናውቅም እና በደንብ ጸሎት ያስፈልገዋል። ደሞዝ በምትቀበይ በሰዓት ጸሎት ያስፈልጋል። መቁጠሪያ በደንብ መጠቀም አለብሽ። የምትሆኙን ነገር እየጠራሽ ሁላ መቁጠሪያ መጠቀም አለብሽ። ምክንያቱም በቃ ያው ጉዳትሽን ታውቂዋለሽ ስለሆንሽ ማለት ነው። እና ልክ በእንደዚህ አይነት መንገድ ብትሄጂ ባጭሩ መልካም ነው እና እንደ ቤተሰቦች ደግሞ እንደ ቤተሰብ መጠንከር ቢሞክር መልካም ነው። ካልሆነ ደግሞ ቢያንስ የክርስትና ስማቸውን የጻፍሽ እንኳን መጸለይ መስገድ ብትጀምሪ እግዚአብሔር አምላክ እንግዲህ ያው መሀሪ ነውና የሆነች ተአምሩን ያሳይሻል ብዬ ተስፋ አደርጋለሁ። እህቴ።
ትክክል።
እሺ ወንድሞቼ ቃሌትን ያሰማልኝ።
አንድ ሀሳብ
እዚህ ጋር ግን ለሁላችንም መማሪያ እንዲሆን ሁለት አንድ ሀሳብ ልጨምር ከተፈቀደልኝ። እሺ ወንድሞቼ ካሉት መካከል ማለት ነው ሁሉም ትክክል ነው። ለምሳሌ እኔ የእናቴ ቤተሰቦች ጨሌ አላቸው። ማለት አሁን ይደረጋል ማለት አይደለም፣ ሌሎች እንዲማሩ ስለምፈልግ ነው በዛ አጋጣሚ ማለት ነው። እና ያው በአባቴም ደግሞ እንደዚሁ ማለት ነው ባያት አለና እኔ አሁን በቪዲዮ ታይቼ ማውራት እችላለሁ፣ ግን ልጅ እያስተኛው ስለሆነ ነው በነገራችን ላይ ማለት ነው። ማለት ለመመስከር ዝግጁ ስለሆንኩ ማለት ነው። እና ምንድን ነው እኔ ገጠር አካባቢ ነው ተወልጄ ያደኩት እና ቤተሰቦቼ እስከ ንስሐ ደርሰው ሊቆርቡ ሲሉ ምን መሰላችሁ የተባሉት እዛ ጋር ማለት የቤተሰቦቼ እናት አባት ስላሉ እንዴት እናት አባቶቻችሁ ያሉ እነሱ ሳይቆርቡ ትቆርባላችሁ የሚል ሀሳብ ነው የተሰጡት።
ችግር
ያው ማለት በደንብ ማወቅ ስላለባችሁ ነው ማለት ነው። እና መናፍስቱ ውጊያው ከባድ ሆኖ ሳለ እኔ ይህን ጥያቄ የጠየቁት ለሌሎችም እህቶቼ እንዲጠቅም ስለምፈልግ ነው። እና ምንድነው በዚህ መካከል ግን ፈተናው ትግሉ እንዳለ ሆኖ ወጪው በጣም ከባድ ሆኖ ነው የሚመጣው። ቤተሰብ በጣም ይደክማል፣ ለሕክምና መውጣት አለበት ይባላል። የመናፍስቱ ስራ ቢሆንም እዚህ ጋር ልጆች እስከሆንን ቤተሰብ ሆነን ገንዘብ አናዋጣም እግዚአብሔር ያውቃል ብንል መናፍስቱ ደግሞ እኛ ላይ ለነዛ ሰዎች ክፋትን እንዳሰብን ነው የሚያደርገው እና በዚህ ዙሪያ በደንብ ብታብራሩልኝ ደስ ይለኛል። ለምን ገጠር አካባቢ ላይ ትንሽ እምነት እንዳለ ሆኖ ክቡር ስጋ ደሙ ላይ ደግሞ እንዴት ነው ሁሉም ሰው መቀበል አለበት የሚል አቋም አይደለም ያላችሁ እና በዚህ ላይ ማብራሪያ ቢኖር ደስ ይለኛል። ማለት እኔ ሳይገባ ቀርቶ አይደለም፣ ግን እንዴት ነው አሁን እናት አባት ካለ ልጅ ልቁረብ ሲል ብዙ ጊዜ ፈቃደኛ አይደለም የሚኮነው ማለት ነው። እና ለምሳሌ የኔ እናት አባቶቼ የኔ አያቶች አሉ ማለት ነው። እና ቤተሰቦች መቁረብ በፈለጉበት ጊዜ ምንድን ነው መሰላችሁ የተባለው? እነሱን መጀመሪያ አስቀድማችሁ ከዛ ትቆርባላችሁ ነው የተባሉት ማለት ነው። ተዘጋጅተው በነበረበት ሰዓት ማለት ነው። ነገር ግን በዚህ መካከል መናፍስቱ በጣም ተመችቶት ብዙ ጉዳት እያደረሰ ነው ማለት ነው።
ያ ትክክል። ሰይጣን እኮ ሲያዘገይ ውስጥ እኛ ውስጥ ሆኖ በማንሾካሾክ ወይም ደግሞ የተሳሳተ ሀሳብ በመስጠት ብቻ ሳይሆን በሰዎችም ላይ አድሮ ይፈትናል። በሰዎችም ላይ አድሮ የተሳሳተ መረጃን ይሰጣል፣ ያዘገያል። ይህንን ማወቅ መቻል አለብን። የቤተ ክርስቲያንን ስርዓት የሰሩት አባ ገሌ ወይም የእሳቸውን የእናትና የአባት የቤተሰቦች ንስሐ አባት አይደሉም። እሳቸው እንደዚህ አይነት ሀሳብ ቢያመጡም ግን ቤተክርስቲያን ምንድን ነው ሀሳቧ ምንድን ነው የምትለው የሚለውን ነገር ሌሎችን አባቶች መጠየቅ፣ ከዛ በኋላ አንድ ሳይሆን ሌሎችን በዛ ያሉ የተለያዩ አባቶችን ጠይቆ ሀሳቡን መረዳትና የንስሐ አባታችሁን መሞገት መጠየቅ ያስፈልጋል። ምክንያቱም ለምን እንደሆነ አታውቁም። እኛ አባት እንዲህ ሊሉ የቻሉት ምክንያቱም ወይ ከግንዛቤ እጥረት ሊሆን ይችላል። ቄስ ሁሉ ሁሉን ያውቃል ወይም ደግሞ ሁሉ የተገለጠለት ነው ማለት አይደለም። እንደየእውቀት እንደየትምህርቱ ደረጃ ነው። ስለዚህ ምናልባት ያንን ነገር ካልተረዱት እንዲረዱት ማድረግ ነው። ካልሆነና የሚከለክሉ ከሆነ ግን እንደ ቤተክርስቲያን ሀሳብ መሄድ ነው፣ ወይ ደግሞ ለቤተክርስቲያኑ አስተዳዳሪ ተናግሮ ሌላ መፍትሄ የምታገኙበት መንገድ ካለ መሞከር ነው እንጂ ንስሐ አባት ስለያዘ እናንተ መስፈርቱን አሟልታችሁ ተዘጋጅታችሁ ቤተክርስቲያን በምታዘው ስርዓቱ በሚፈቅደው መልኩ ተዘጋጅታችሁ፣ ነገር ግን በእንደዚህ አይነት ማዘግያ ግን መዘግየት አይጠበቅባችሁም። ያውም እንደዚህ አይነት የዛሬ መናፍስት ፈተና እንዳለባችሁ እያወቃችሁ ማለት ነው። ስለዚህ እኔ ቅድምም ባነሳሽው ሀሳብ ላይ የምጨምረው ምንድን ነው፣ ከእግዚአብሔር ጋር ያልሰበሰበ በከንቱ ይበትናል የሚለው ቃሉ ይሄ ትክክለኛ ቃል ነው። እንደው ዛሩ መንፈሱ ምናምኑ ጨሌው ምናምኑ መኖሩን ተዉትና ከእግዚአብሔር ጋር ያልሰበሰበ በከንቱ ይበትናል። በቃ በረከት የሚገኘው ከእግዚአብሔር ነው። ከእግዚአብሔር ያንን ነገር ከእግዚአብሔር ጋር ሆኖ ያላገኘ እንዲሁ በከንቱ በተለያዩ ነገሮች ወጪውን ሲያወጣው ነው የሚኖረው ማለት ነው። ከዛ በኋላ ነው እናንተ ከእግዚአብሔር ጋር ለመሰብሰብ ስትሞክሩ ደግሞ ጠላት ዲያብሎስ ጣልቃ መግባት የሚጀምረው። እናንተ በራሳችሁ ራሳችሁን ችላችሁ እያጠፋችሁለት ከሆነ የእሱ ጣልቃ መግባት ምንድን ነው ጥቅሙ? ምንም ጥቅም የለውም። እሱ ሌሎችን ወደ መፈተን ነው የሚሄደው። እናንተም already ስጋችሁ በራሱ ፈተና ሆኖባችኋል። አምሮታችሁ፣ አይናችሁ፣ ፍላጎታችሁ በራሱ ፈተና ሆኖ እንዳትቆጥቡ አድርጓችኋል። ስለዚህ ከእናንተ ጋር ራሱ ጉዳይ የለውም። Already ስራችሁን የእሱን ስራ እየሰራችሁለት ነው።
ከዛ ግን መለስ ብላችሁ ከእግዚአብሔር ጋር ልሰብስብ ስትሉ ነው ጠላት ዲያብሎስ ጣልቃ የሚገባው ማለት ነው። ስለዚህ ጠላት ዲያብሎስ ጣልቃ ከገባ በኋላ ለመሰብሰብ ስትሞክሩ፣ ገንዘባችሁን save ለማድረግ ስትሞክሩ መቻል ከከበዳችሁ ከእናንተ የሚጠበቀውን አድርጋችሁ፣ ለምሳሌ የማይጠበቁ ወጪዎችን ቀንሳችሁ ወይም ደግሞ አላግባብ ወጪዎችን ትታችሁ ለመቆጠብ ስትሞክሩ ግን ድንገተኛ የሆነ አጋጣሚዎች እየመጡ ገንዘብ እንዳትቆጥቡ የሚያደርግ ከሆነ ሌላ ተጨማሪ ኃይል እየፈተናችሁ ነው፣ ከስጋችሁ ወይም ደግሞ ከአእምሮታችሁ። ወይም ደግሞ አለመማር በራሱ እኮ ደዌ ነው። ገንዘብ እንዴት አድርጎ መቆጠብ አለመቻል ወይም ደግሞ እንዴት አድርጌስ መቆጠብ እችላለሁ የሚለውን አለማወቅ በራሱ ፈተና ነው። እና ተምራችሁም አውቃችሁም በዚህ መልኩ መቆጠብ አለባችሁ ተብላችሁ ተነግሯችሁም ግን ልትቆጥቡ ስትሉ ውስጥ የሚፈትናችሁ ነገር ካለ ያኔ የዛሩ መንፈስ ፈተና እየሆናችሁ ነው ማለት ነው። የዛር መንፈስ ማለት ወይም ጨሌ ምናምን ብላ እንደዚህ እህታችን ስታወራው ቀላል ነገር ያኔ የነበረ ዛሬ ግን ትውልዱ ረስቶት የተረሳ ነገር ማለት አይደለም። እሱ አይረሳም። እኛ ልንረሳው እንችላለን። እሱ ግን የሚረሳ ይህን ያክል ከንቱ ደካማ ነገር አድርጋችሁ አትቁጠሩት። ጠላት ዲያብሎስ still ስራውን ይሰራል። ስለዚህ ያ ጠላት ከህይወታችሁ እንዲወጣ ዛር ሆኖ አይደለ ከእናት ከአባት እያለ የወጣው የደረሰው እናንተ ጋር ዘሩን ለማቋረጥ መጣር መቻል አለባችሁ። ስለዚህ ያ ነገር ከእናንተ እንዲርቅ ማድረግ በቻላችሁት እየሰገዳችሁ አስራት እያወጣችሁ ከዛ በኋላ ስጋው ደግሞ እየተቀበላችሁ መኖር ነው። እናንተ እነዚህን አይነት ነገሮች የምታደርጉ ከሆነ እሱ በገንዘባችሁ ላይ ስልጣን የለውም። ይሄን ማወቅ አለባችሁ። እየሰገዳችሁ እየጸለያችሁ አስራት እያወጣችሁ ጠላት ገንዘባችሁን የማባከን ስልጣን የለውም፣ አይነካም። ገንዘባችሁን እያየ ከመቁለጭለጭ ውጭ፣ እሱም እስኪሸኝ ድረስ እያየ ከመቁለጭለጭ ውጭ ስልጣን የለውም። ስለዚህ እናንተ የሚጠበቅባችሁን ነገር ማድረግ ያስፈልጋል። መንፈሳዊ ሕይወት ገብቷችሁ እየጸለያችሁ እየሰገዳችሁ ግን still ገንዘብ እንዴት መቆጠብ እንዳለባችሁ በእውቀት ደረጃ የማትረዱ ከሆነ አሁንም ማባከናችሁን አታቆሙም። ስለዚህ ብዙዎች ስለማይ ነው online shopping ላይ የሚቸገሩ በአረብ ሀገር ያሉ ብዙ እህቶች አሉ። ኦንላይን ዝም ብሎ order የሚያደርጉ ማለት ነው። ደሞዝ ባገኙ ቁጥር ዝም ብሎ order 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 የሚያደርጉ ማለት ነው። እንደዚህ በሚሆንበት ጊዜ አዎ ገንዘባችሁን መቆጠብ አትችሉም። ሌላኛው ገንዘብ የምታስቀምጡት ማን ጋር ነው የሚለውም ነገር መታሰብ አለበት። አገር ቤት ዝም ብላችሁ የምትልኩ ከሆነና እንደፈለጉ የሚያነሱት ከሆነ of course የተሰደዳችሁለትን ዓላማ ማሳካት አትችሉም። ስለዚህ ያስቀምጣችሁበትን ቦታ ማስተካከል፣ መቀየር ያስፈልጋል ማለት ነው። እነዚህ ከእናንተ የሚጠበቁ ነገሮች ናቸው። በጸሎት የምታገኙት ነገር አለ። እናንተ ደግሞ በራሳችሁ የምታስተካክሉት ነገር አለ። ለምሳሌ ግንዛቤ ከሌላችሁ ስለ ቁጠባ ግንዛቤ መያዝ፣ መማር፣ ገንዘባችሁን ሰው ጋር የምታስቀምጡ ከሆነ እና እያጠፋባችሁ ከሆነ ገንዘባችሁን ትክክለኛ ቦታ ማስቀመጥ፣ ብድር የሚጠይቃችሁና እያነሳችሁ የምትሰጡ ከሆነ ከዚህ በኋላ አላበድርም ማለት ወይም ደግሞ እኔ የተሰደድኩት በዓላማ ነው፣ ዓላማዬን እስካሳካ ድረስ እኔም እንደናንተ ዓላማ አለኝ ማለት ነው። ለምሳሌ ቤት ላሰራ ነው ጎደለኝና አበድርኝ የሚል ሰው ካለ እኔም የተሰደድኩት በዓላማ ነውና ዓላማዬን ማሳካት አለብኝ፣ ስለዚህ ማድረግ አልችልም ማለት ነው። ቆራጥ መሆን። ብዙዎች በይሉኝታ ያላቸውን እየሰጡ ባዶ ሆነው የቀሩ ስላሉ፣ ስለዚህ ከእናንተም የሚጠበቅባችሁን ነገር ማድረግ። ለምንድን ነው ገንዘብ እንዳልቆጥብ የሆንኩት? ፈተናችሁን መረዳት፣ ፈተናችሁን መለየት። ምንድን ነው ገንዘብ እንዳልቆጥብ ያደርገኝ? Online shopping ኡ ነው? ለቤተሰብ የምልከው ነው? ማበድረው ነው? ወይስ ደግሞ ምንድን ነው የሚለውን አስራት በራሱ እናንተ የምታደርጉት ነገር ነው። ስለዚህ እነዚህን እያደረጋችሁ ገንዘባችሁ መቆጠብ ትችላላችሁ። ሌላኛው ምንድን ነው? ሊቀ መላኩ ቅዱስ ማን ነው? በገንዘብ በሀብት በንብረት ላይ የተሾመ ሊቀ መላእክት ቅዱስ ሩፋኤል። ቅዱስ ሩፋኤል በገንዘብ በሀብት በንብረት ላይ የተሾመ መልአክ ነው። ስለዚህ እሱን መማፀን እና እሱን መማፀን በዓመት አንዴ ጳጉሜ 3 ጸበሉን ቀድታችሁ አስቀምጣችሁ በዋቃችሁን በሱ ማጠብ፣ ቤታችሁን መርጨት ያስፈልጋል። እሱን እየበረዛችሁ መጠቀም መጠበል ያስፈልጋል። ሊቀ መላኩ ቅዱስ ሩፋኤልን መማፀን፣ ሻማ ማብራት፣ መዘከር። ሌላው ደግሞ ገንዘባችሁን በሀቀኛ መንገድ መሰብሰብ። ለምሳሌ ጉቦ እየበላሽ አስራት ብታወጪ አይሆንም። ስለዚህ ገንዘብሽን በሀቀኛ መንገድ መሰብሰብ መቻል አለብሽ። ከእግዚአብሔር ጋራ ከእግዚአብሔር ሀሳብ ባልወጣ መንገድ ገንዘብ ማግኘት መቻል አለብሽ። ከእግዚአብሔር ሀሳብ ወጥተሽ ገንዘብ እየሰበሰብሽ አስራት ብታወጪለት ይሄም ለሰላቢ መንፈስ ይዳረግሻል ማለት ነው። ወይም ደግሞ ከሰላቢ አታመልጭም። ይሄ የሀቅ ገንዘብ የማትሰበስቢ ከሆነ፣ ሰዓት የምትሰርቂ፣ ገንዘብ የምታጭበረብሪ ከሆነ፣ ማይገባሽን የምትወስጂ ከሆነ፣ አንዳንድ ሰው ራሱን ይሸልማል። ለራሱ ሽልማት፣ አይ በዚህ ወር በደንብ ሰርቻለሁ ከሌላው በተረፈ፣ ስለዚህ ለእኔ ይገባኛል ብሎ ለራሱ ኮሚሽን የሚሰጥ ሰው አለ። እንደዛ መሆን የለበትም። ሀቅ ገንዘብ መሰብሰብ፣ ከዛ ሀቅ ላይ አስራት ማውጣት፣ ከዛ በተረፈ መኖር ነው ማለት ነው። እና ይሄንን ነው እኔ የምመክረው። ግን የትኛውን የሚጎለኝ ብሎ አመዛዝኖ የሚጎለውን ጎደሏችሁ መሙላት ያስፈልጋል ማለት ራስን መጠየቅ። በየት በኩል ነው ወጪ? በቤተሰብ በኩል ከሆነ ለቤተሰብ የማወጣው ወጪ ምንድን ነው? ለወር ከሚያስፈልጋቸው ከምግብ ከመጠጡ በተጨማሪ ምንድን ነው እያወጣ ያለሁት? Excess እየላኩ ከሆነ እሱ መቀነስ ነው በቃ። ምክንያቱም እናንተ የተሰደዳችሁለት ዓላማ አላችሁ። ልጅነታችሁ መስዋዕት አድርጋችሁ እድሜያችሁን፣ ጤናችሁን abuse እየተደረጋችሁ mentally ቤት ውስጥ ተዘግታችሁ እየሰራችሁ በገንዘባችሁ ቤተሰብ የሚፈነጭ ከሆነ ልክ አይደለም። ስለዚህ ማቀድ ያስፈልጋል ማለት ነው። ለቤተሰብ የሚገባው አለ። እናት አባት መጦር አለባቸው። በዛ ልክ አድርጋችሁ በተረፈ ደግሞ ለዓላማችሁ መቆም ያስፈልጋል ማለት ነው። ይህንን ልበል፣ አበዛውባችሁ መሰለኝ፣ sorry። ወደ ሌሎች ጥያቄዎች እንለፍ። እህቴ ተመልሶልሻል ብዬ አስባለሁ። ካልተመለሰልሽ ደግሞ ዩቲዩብ ላይ ብዙ ትምህርቶች ስላሉ እነሱን check አድርጊ። በተረፈ ለሌሎች ጥያቄዎች ቦታ ትለቂልናለሽ።
እሺ፣ አመሰግናለሁ።
ሌላ
ቃለ ሕይወትን ያሰማልን። ተመልሶልኛል።